ቤተሰብ እንዴት ናችሁ? እንኳን አደረሳችሁ ለመላው ኢትዮጵያን ለ2018 ዘመን መለወጫ እንኳን አደረሳችሁ ላለው። ዛሬ ቡራን አይታችኋል። እኔ በሳቅ ነው የገደለኝ፣ በሳቅ በሳቅ። እንዲሁም ደግሞ ዶሮ በሮብ ታረደ ምናምን የምትሉ ሰዎች አላችሁ። አንዳንዶቻችሁ comment ላይ አለፍ አለፍ አድርጌ አይቻለሁኝ። እንዴ guys ምን ሆናችሁ ነው? ሮብ አይደለም፣ ትላንትና አርደው ትላንት ስጎ ተሰርቶ like ይሄ ቁሌቱ ማለት ነው፣ ቁሌቱ ተሰርቶ ምናምን ምናምን ነገር ያድራል። በአሁን ሰዓት guys እንደ ድሮ እንደ እናቶቻችን ዘመን ወዳው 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 ተገዝቶ ወዳው ታርዶ ወይም ደግሞ በእለቱ ቀን የዛን ቀን ጠዋት ታርዶ ሽንኩርት የዛን ቀን ተልጦ ምናምን ቀረ ቀረ እንዴ! አሁን እኮ ያለነው እኮ guys 21ኛው century ላይ ነው ያለነው። እና አንዳንዶቻችሁ እንዴት በዛሬ ቀን ተሰራ ለምን ታረደ የምትሉ አላችሁ። Comment ላይ ማይቻለሁኝ እና ለእናንተ መልስ ይሆናል ብዬ ነው። ማናችሁም ብትሆኑ አገራችሁ ስትገቡ ከስደት መልስ እርግጠኛ ነኝ ዛሬ በዓል ሆኖ ጠዋት አርዳችሁ ጠዋት ደፍ ደፍ አትሉም። ሴት ልጅ ዛሬ ፍሪጅ የሚባል ነገር በየቤቱ አለ አይደል እንዴ guys? በየቤቱ ፍሪጅ የሚባል ነገር አለ። አሁን ትላንት ማክሰኞ ይታረዳል፣ ማክሰኞ ቁሌት ይሰራል፣ ይስተካከላል፣ ፍሪጅ ይቀመጣል። አብዛኛው ሰው አሁን እንደዛ ነው የሚያደርገው። ትልልቅ እናቶች ያሉበት ቤት ብቻ ነው የዕለቱ ቀን ሁሉም ነገር የሚሰራው። እናቶቻችን ያደረ ነገር ስለማይወዱ ማለት ነው። እና እንደዛ ነው እኔ የተረዳሁትኝ። ዛሬ የታረደ አይመስለኝም እነሱ፣ ምክንያቱም ክርስቲያኖች ናቸው። ክርስቲያን ኦርቶዶክሶች ደግሞ like ሮብ ቀን አይታረድም፣ ሮብና አርብ ቀን አይታረድም፣ የጾም ቀን ስለሆነ ማለት ነው። ስለዚህ እነሱም ደግሞ እንደዛው ክርስቲያኖች ስለሆኑ አያርዱም። በእርግጠኝነት ትላንት ታርዶ ተሰርቶ ይሆናል ብዬ ነው የማስበው። ምናልባት እኔ እንደዛ ነው የማስበው እንጂ ዛሬ አርደው ነው ብዬ አላስብም። እንዲሁም ደግሞ ብዙ ማለት አንደኛ ልጆች ናቸው። ቢሆን እንኳን ዛሬ እንኳን አርገውት ቢሆን ልጆች ናቸው። It's normal really። ማነው perfect እዚህ ምድር ላይ? ማነው ጎበዝ ንገሩኝ። ማንም perfect የለም። ስለዚህ ቢሆን እንኳን normal ነው ብዬ ነው ማስበው። ገባችሁ? Normal ነው። ስህተት እኮ ያለ ነው፣ ያጋጥማል። It's normal፣ በቃ ማለፍ ነው። Next ደግሞ እነሱ ያስተካክላሉ። እና anyways guys የቡራ አቀማመጥ አይታችሁታል። ኧረ በስመ አብ ወንድ ነው እንጂ ቆንጆዬ ሴት ይወጣው ነበር አቀማመጡ ምናምን። ባለሙያ ሴት አይገልጸውም። እና ብዙ ጊዜ አሁን ማለት ነው guys ወጣቱ ምን ያደርጋል መሰላችሁ? ከበዓል በፊት በተለይ ፍሪጅ ምናምን ማቀዝቀዣ ያለበት ቤት ውስጥ ከበዓል በፊት ይሰራና የበዓሉ ዕለት ወጣቱ ፀጉሩን ተሰርታ፣ ሴቷ ፀጉሯን ትሰራለች ምናምን፣ በቃ ቤቷን ፏፏ አርጋ ምናምን ቡናዋን ምናምን አቀራርባ relax ሆና ነው የምታሳልፈው። እንግዳ ከመጣ እንግዳ ትቀበላለች እንጂ እንደ ድሮ ይሄ ጭስጭስ ምናምን የሚል ትውልድ የለም አሁን፣ because 21ኛው next century ላይ ነው። እና እንዲሁም ደግሞ ለምንድን ነው እንትን የማትጠቀሙት? ለምን እንትን ማለት ይሄ ከሰል ምናምን ለምትሉ ሰዎች አላችሁ። I think እኔ እንጃ፣ እኔ by the way normal ነው ብዬ ነው የማስበው። ይሄ ነገር እኮ በቃ በእናቶቻችን ዘመን ቀረ። የሆነ ከሰል እያራገብን ታስታውሳላችሁ? ልጆች ሆነን ከሰል እያራገብን አልያያዝ ብሎ አራግቢ እየተባልን አዳር ሙሉ ሲቁላላ ምናምን፣ ይሄ time በቃ አለፈ። ወጣቱ አሁን ቴክኖሎጂ በጣም ከመስፋቱ የተነሳ ማንም ሰው መድከም አይፈልግም እና it's normal ነው የምለው። ይሄን ራሱ ጋዙ ከተቀነሰ ይሄ ራሱ እኮ ያበስላል። ዞሮ ዞሮ ያው ነው፣ ግዴታ በጭስ መታፈን አይጠበቅባቸውም ብዬ ነው ማምነው። ሌላው ግን በዓሉ በጣም ደስ ይላል። ቤታችሁ የኔ ባለሙያ ሀይሚዬ በእውነት by the way በእነ አብርሽ ራሱ ቪዲዮ ስሰራ መሀል ላይ ሀይሚ ቡርኬ እያልኩ ነው የምሰራው ካፌ ያልጠፋ ብለው ማለት ነው። እና ሀይሚዬ የኔ ውድ የኔ ደርባባ የእውነት በቃ ስክን ያልሽ ባለሙያ ነሽ። የምር serious ደግሞ ነገ ሙሉ ደግሞ ዝግጅቶችሽን ታሳይናለሽ። ክትፎ፣ የጎመን ክትፎ፣ አይብ። By the way እኔ የምወደውን ልንገራችሁ guys፣ አይብ በጣም ነው የምወደው። በጣም አይብ በዶሮ በጣም ነው የምወደው። Normal ቀን ግን ክትፎ ነው የምበላው። እኔ ስጋ ቢ ከተባልኩኝ ክትፎ ነው የምበላው። ጥሬ ስጋ ምናምን አልወድም፣ ክትፎ ብቻ። እና እንደምታሳይን ፕሮግራምሽን ተስፋ እናደርጋለን። ፏ ብለሽ ዘንጠሽ ደግሞ እናይሻለን በነገው የበዓል ፕሮግራም ማለት ነው። እና ብዙዎቻችሁ ሮብ አረደች፣ ሮብ ታረደ፣ ሮብ ተሰራ ምናምን የምትሉትን ነገር ልክ አይደለም። ምክንያቱም ማክሰኞ ቀን ነው እነሱ የሚያዘገጃጁት። ምክንያቱም ነገ ብዙ family ካላቸው በበዓል ቀን በእርግጥ family ቤት አይኬድም፣ ግን ጓደኞች ምናምን ትዳር የሌላቸው ካሉ እነሱ ጋር ሊመጡ ስለሚችሉ ተዘገጃጅታ ዝግጅግትግት ብላ ሰው ሲመጣ ዛሬ እንደዛ ነው guys፣ ሰው እየጨለፈ እያሞቀ ምናምን ነው። በቃ እንደዚህ ሆኗል። በአሁን ሰዓት ጊዜው ነዋ፣ ምን ይደረግ። እነማዬ ደከሙ።
እናቶቻችን ደከሙ ሲያቁላሉ ሲያሹ ሲያቁላሉ፣ አሁን የለም እንደዛ። እና ይመቻችን። ለማንኛውም ቡርኬ በጣም ተመችተከኛል። ማማሰል በደንብ ነው የምትችለው አንተ፣ ማማሰል ሽት እያደረግ ይመቻችሁ። እና next 2018 በተለይ ለመዳም ቅመሞች የመልካም ምኞቴን እመኛለሁኝ። የሰላም የብልጽግና የምትፈልጉትን ነገር የምታገኙበት ዘመን ሆኖ በሰላም ለሀገራችን ያብቃን ሁላችንም ማለት ነው። ስደት በቃችሁ ይበለን። በቃ ሀገራችን ኢትዮጵያን ሰላም ያርግልን፣ ፍቅርን መዋደድን ይስጠን። ይሄ ነው ልል የምችለው። ምክንያቱም ከሰላም በላይ ምንም ነገር ስለሌለ መጀመሪያ ሀገራችን ኢትዮጵያን ሰላም ያርግልን። የተራቡትን፣ የተጠሙትን፣ የታመሙትን ሁሉ ሁሉ ነገር የሚያገኙበት፣ ምህረትን የሚያገኙበት ዘመን ያርግልን guys። በበዓሉ ፕሮግራም ደግሞ ማለት ነው guys ነገ ደግሞ እንገናኛለን። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ share፣ subscribe አድርጉ። ሀይሚዬና ቡቡም ደግሞ በጣም ነው የምንወዳችሁ። መልካም አዲስ ዓመት ይሁንላችሁ። ሌላ ምንም ልል አልችልም። ብዙ አታማስል፣ ይደክመሃል፣ ይደክመሃል። እንዴ አላስነካ አለ እኮ ዶሮ ዶሮ አላስነካ እንዴ ዶሮ እንዳይነካ አይነት ነገር ውስጥ ነው የገባው እና ከማማሰል ጋር ግብ ግብ ገጥሞ ምናምን ነበር። እና ይመቻችሁ። ተመችቶናል። በጣም ፈታ አድርጋችሁናል፣ እያሳቃችሁን ነበረ ቪዲዮአችሁን ያየሁት ማለት ነው። እወዳችኋለሁ ሁላችሁንም። በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ መልካም አዲስ ዓመት ይሁንላችሁ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።